ተመልሰናል። የተወደዳችሁ፣ በቀጥታ እየተላለፈላችሁ የሚገኘው የኢቲቪ 57 ዜናችን አጀንዳ ዘገባ ላይ ደርሷል። የተባበሩት መንግስታት ድርጅት አራተኛው የፋይናንስ ልማት ጉባኤ በዚህ በአዲስ አበባ እየተካሄደ ነው። ከኢትዮጵያ ብሔራዊ ጥቅም አኳያ የምናየው ዘገባችን አጀንዳችን ሆኖ ይቀጥላል። የተባበሩት መንግስታት ድርጅት በተመረጡ የልማት ግቦች የፋይናንስ አቅርቦትን የሚያመቻች ጉባኤ በዚህ በአዲስ አበባ እያካሄደ ነው። በውይይቱ የፋይናንስ አቅርቦት አናሳ መሆን ታዳጊ ሀገራት ዘላቂ ልማት ላይ እንዳይሰሩ እንቅፋት ሆኗል ተብሏል። አዝመራው ሞሴ ዝርዝሩን ይዟል።
የተባበሩት መንግስታት ድርጅት ሀገራት ዘላቂ የልማት ግቦችን እንዲያሳኩ የሚያመቻች ጉባኤ በአዲስ አበባ ማካሄድ ጀምሯል። ጉባኤው የልማት እቅዶች እንዳይሳኩ ማነቆ የሆነውን የፋይናንስ አቅርቦት ችግር ማስተካከል ላይ ትኩረቱን ያደረገ ነው። ድሃና ታዳጊ ሀገራት የዘላቂ ልማት ግቦችን እንዲያሳኩ ዓለም አቀፋዊ የሆነውን የፋይናንስ አቅርቦት ችግር ማሻሻል እንደሚያስፈልግ በኢትዮጵያ በኩል ተመላክቷል።
አቀፍ የፋይናንስ ድርጅቶች እንግዲህ ከተቋቋሙ ረዥም ጊዜ ነው። የተወሰኑ ሀገሮችን የፖለቲካ ፍላጎት፣ የኢኮኖሚ እድገት ፍላጎት ብቻ የሚያተኩሩ ናቸው። ስለዚህ የዓለም አቀፍ ፋይናንስ ተቋማት እንደ IMF፣ World Bank የመሳሰሉን ዘመኑን መምሰል አለባቸው። ከዘመኑ ጋር መራመድ አለባቸው። የታዳጊ ሀገሮችን plight ወይም ጥያቄ ማስተናገድ መቻል አለባቸው ነው። ስለዚህ restructured ወይም ሰፊ የሆነ መዋቅራዊ ለውጥ ያስፈልጋቸዋል ነው። መዋቅራዊ ለውጡ ሁሉንም inclusive መሆን አለበት፣ በእኩልነት ላይ የተመሰረተ መሆን አለበት የሚል ነው።
ዓለም የፋይናንስ ችግር የለበትም የምትለው ኢትዮጵያ ችግሩ ስርጭቱ በመሆኑ በከፍተኛ የብድር ወለድ ታዳጊ ሀገራትን ከመጉዳት መታቀብ እንደሚገባም በኢትዮጵያ በኩል ተገልጿል።
ኃይል፣ ጤና፣ ድህነት እንዲሁም ደግሞ water፣ clean water ወዘተርፈ፣ energy፣ sustainable energy፣ እነዚህ በሙሉ እና ሌሎቹም 17 ናቸው። ውጤታማ የሆኑ ዘንድ ዕዳ መቃለል መቻል አለበት። ሀገራት ዕዳቸው ካልተቃለለ አብዛኛውን ከሚያገኙትን ገቢ ትሩፋታቸውን ዕዳ በመክፈል ላይ ስለሚያውሉት ይቸገራሉ። ከዚህም ጋር የተያያዘ ብዙ revenue ስላላቸው አዳዲስ የስራ እድሎችን ለመክፈት፣ አዳዲስ የልማት ትልሞችን ለመቃኘት ያላቸው አቅም ውሱን ይሆናል። የኢኮኖሚ እድገታቸው ደግሞ መቅኖ ያለው አይሆንም፣ impact ያለው አይሆንም። ስለዚህ ይሄንን በሚመለከት ነው እኛ በዚህ ውይይት ላይ ያስቀመጥነው።
ታዳጊ ሀገራት ለጊዜያዊ ችግሮቻቸው መፍትሄ ለመስጠት ከማቀድ ይልቅ ለዘላቂ ልማት ግቦች መስራት ይኖርባቸዋል የሚሉት የተባበሩት መንግስታት ድርጅት ተወካዮች በበኩላቸው የዓለምን የፋይናንስ ስርዓት ለማስተካከል ግን ሁለንተናዊ ቁርጠኝነት እንደሚጠይቅ አመላክተዋል።
In Spain, we need to agree on commitments and action.
በስፔኑ ጉባኤ በምንገባቸው ግዴታዎችና ውሳኔዎች መስማማት አለብን። ይህም የምንፈልገውንም ለውጥ ሊያመጣ በሚችል መልኩ መሆን አለበት። የዓለም አቀፍን የፋይናንስ ስርዓት ማሻሻል የዚህን አካል ሊሆን ይገባል። ይህን እንዲሳካ ግን ሁሉም ሊሳተፍ ይገባል።
በጉባኤው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እና የስፔኑ ፕሬዚዳንት ፔድሮ ሳንቸዝ በቪዲዮ መልእክታቸውን አስተላልፈዋል።
Cuarta de financiación al desarrollo. Hace casi una década conseguimos dos grandes hitos.
እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ፣ ባነሳነው የአጀንዳ ዘገባችን ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የገንዘብ ሚኒስትሩ አህመድ ሽዴ በቀጥታ መስመራችን ላይ ነው የሚገኙት። ለጊዜዎት አብዝቼ ነው የማመሰግነው አቶ አህመድ። ምናልባት ዛሬ የጀመረው ይሄው የተባበሩት መንግስታት ድርጅት አራተኛው የፋይናንስ የልማት ጉባኤ ከልማት ግቦች አንጻር በተለይም ከዚህ በፊት የአዲስ አበባ የስምምነት አፈጻጸም ወይም ደግሞ action agenda የሚባል ጉዳይ ነበረና እሱን ለማሳካት ምን ያክል ስኬታማ ነገሮች ተነሱ ተባለ አቶ አህመድ?
አመሰግናለሁ። በዛሬው ዕለት ለአራተኛው የፋይናንስ ለዘላቂ ልማት ዓለም አቀፍ ጉባኤ ቅድመ ዝግጅት የሚሆነው ትልቅ ኮንፈረንስ በአዲስ አበባ መካሄድ ጀምረዋል። ይሄ ኮንፈረንስም ለቀጣይ 5 ቀናት የሚቆይ ነው። ዋና አጀንዳውም ለሚቀጥለው ዓመት ስፔን ላይ ለሚካሄደው አራተኛው የፋይናንስ ለ Sustainable Development Goal ምን ያህል እስካሁን ድረስ ስኬታማ እንደሆነና ያሉት ችግሮችና በቀጣይ ምን መደረግ እንዳለባቸው ላይ የቅድመ ዝግጅት ምክክር ጉባኤ ነው። ሁሉም የተባበሩት መንግስታት አባል ሀገራት ታድመውበት ይገኛሉ። የፋይናንስ ሚኒስትሮች፣ የገንዘብ ሚኒስትሮችን የሚወክሉ እና የአባል ሀገራት አምባሳደሮች በሙሉ ያሉበት ስብሰባ ነው። የዚህኛው የ Financing for Sustainable Development Preparatory Meeting ይባላል። ኢትዮጵያ ነች የተመረጠችው። ኢትዮጵያ የተመረጠችበትም ዋና ምክንያት የዛሬ 9 ዓመት ሶስተኛው የፋይናንስ ለዘላቂ ልማት ጉባኤ ኢትዮጵያ ነበር ያስተናገደችው። በወቅቱም አዲስ አበባ Action Agenda በሚል ስምምነት ተደርሶ ነበር። በዛ ስምምነትም ታዳጊ አገሮች መደገፍ እንዳለባቸው፣ ያደጉ ሀገሮች ደግሞ በከፍተኛ ደረጃ የልማት ፋይናንስ ድጋፍ ማድረግ እንዳለባቸው፣ እንዲሁም ሀገራት የሀገር ውስጥ የገቢ አሰባሰብ አቅማቸውን እንዲያሳድጉ፣ የግሉ ሴክተር በልማት ላይ ያለው ተሳትፎ እንዲያድግ ትልቅ ውሳኔ ተወስኖ ነበር። በዚህም ውሳኔ አፈጻጸም በዛሬው ዕለት የተገመገመ ይገኛል። በተለይ የዘላቂ ልማት ግቦች ከማስፈጸም አንጻር አሁንም ብዙ ታዳጊ ሀገሮች በተለይ በግጭት ያሉ፣ ከፍተኛ አቅም ችግር ያለባቸው የልማት ግቦችን ከማሳካት አንጻር ገና የአፈጻጸማቸው ዝቅተኛ ደረጃ ላይ ነው የሚገኘው። ስለዚህ የዚህም አንዱ መንስኤ በቂ ፋይናንስ በዓለም አቀፍ ደረጃ መቅረብ ባለመቻሉ ነው። ስለዚህ በዛሬው ዕለት ጉባኤው ለቀጣይ ስፔን ላይ ለሚካሄደው ጉባኤ የዘላቂ ልማት ግቦችን ለማሳካት የሚያስችል ጠንካራ የፋይናንስ commitment ወይም የፖለቲካ ቁርጠኝነት እንዲፈጠር ነው ምክክር እያደረገ ያለው። በተለይ እንደ አፍሪካ ያሉ ሀገሮች ኢትዮጵያን ጨምሮ ዓለም አቀፍ ፋይናንስ ለታዳጊ ሀገሮች በከፍተኛ ደረጃ፣ ያደጉ ሀገሮች ከፍተኛ መዋዕለ ንዋይ የገቡትን ቃል መፈጸም እንዳለባቸው ቃላችንን ስናሰማ ነው የቆየ ነው። እንዲሁም በዕዳ ሽግሽግ ረገድ አሁንም በዓለም አቀፍ ደረጃ ብዙ ውጤት ያልመጣ በመሆኑ ብዙ ሀገሮች የዕዳ ጫና ውስጥ የገቡበት ሁኔታ ነው ያለው። ስለዚህ የዕዳ ጫና በመቀነስ ረገድም ትልቅ ስራ መሰራት እንዳለበት ነው አንዱ የተነሳ ያለው። ሌላው ሀገሮች የራሳቸውን የሀገር ውስጥ ገቢ በሚገባ አሟጦ መጠቀም ላይ ከፍተኛ ርብርብ ማድረግ ይገባቸዋል። በእጃቸው ያለው ዋናው የራሳቸው ገቢ ስለሆነ የራሳቸውን ገቢ መሰብሰብ አለባቸው። ይህንን በመሰብሰብ ረገድ ከፍተኛ የሆነ የአቅም እገዛ ይፈልጋሉ። እንዲሁም illicit financial flows ለዚህ ከፍተኛ ጫና የሚያስከትልበት ሁኔታ ነው ያለው። ይሄም ሲነሳ የነበረ ነው። ሌላ ለግሉ ዘርፍ ልማት ምቹ የሆነ ሁኔታ በመፍጠር የግሉን ዘርፍ financing የማግኘት ጉዳይ በከፍተኛ ደረጃ መሰራት እንዳለበት ነው ብዙ ድምጽ የተሰማ ያለው። ስለዚህ ኢትዮጵያ ባለፉት ዓመታት የዘላቂ ልማት ግቦችን ከማሳካት ረገድ የተሻለ አፈጻጸም ነው ያላት። ሆኖም ግን ከዚህ በላይ ያው ሕዝብ ብዛታችን ብዙ ከመሆኑ አንጻር አሁንም ከፍተኛ ለውጥ ማምጣት ያለብን ዘርፎች አሉ። ለዚህም ብዙ የፋይናንስ ድጋፍ እንፈልጋለን። በተለይ የኮሮና፣ የዓለም አቀፉ ግጭት እና የተለያዩ ዓለም አቀፍና ሀገር ውስጥ ጫናዎች፣ በተለይ ደግሞ የ ODA የምንለው official development assistance በተወሰነ ደረጃ መዋዠቅ የነበረበት ሁኔታ ነው ያለው። ይሄ በመዋዠቁ ምክንያት ደግሞ የሀገር ውስጥ ገቢ ላይ በከፍተኛ ደረጃ መንጠልጠል የግድ ትኩረት ማድረግ ነበረብን ማለት ነው። ስለዚህ ኢትዮጵያ የብዙ አፍሪካ ሀገሮችን ድምፅ በመወከል በመድረኩ በተለያዩ መድረኮች፣ በዝግ መድረኮችም በ official መድረኮችም ተሳትፎ እያደረግን ነው የምንገኘው።
ይህን የመጨረሻ ጥያቄ አደርገዋለሁ። አቶ አህመድ፣ እንግዲህ በ2030 ከሚጠበቀው ዘላቂ የዓለም አቀፍ የልማት ግቦች አኳያ ከዚህ ከአምስቱ ቀናት ተከታታይ በሚደረጉ ጉባኤዎች የሚጠበቁ ዋና ዋና ጉዳዮች የትኞቹ ይሆናሉ ማለት ነው?
በዋነኛነት የዘላቂ የልማት ግቦችን ለማሳካት የሚቀርበው የ financing አይነትም ስብጥርም በከፍተኛ ደረጃ ማደግ እንዳለበት፣ ለዚህም ሁሉም የበኩሉን ኃላፊነት መወጣት እንዳለበትና ይሄም ከፍተኛ የፖለቲካ ቁርጠኝነት የሚፈልግ መሆኑ ነው በዋነኛነት በዚህ ውጤት የሚጠበቀው። ታዳጊ ሀገሮች የሀገር ውስጥ ገቢያቸውን የማሳደግ ጉዳይ በከፍተኛ ደረጃ መስራት እንዳለባቸው፣ ያደጉ ሀገሮች ደግሞ የተሻለ የልማት ፋይናንስ አቅርቦት ለታዳጊ ሀገሮች እንዲያቀርቡ፣ bilateral የሚሆን multilateral ተቋማት የልማት ፋይናንስ አቅርቦታቸውን እንዲያሳድጉ፣ እንዲሁም የልማት ፋይናንስ አቅርቦቱም አይነቱም መጠኑም በከፍተኛ ደረጃ መሻሻል እንዳለበት ነው አንዱ የሚጠበቀው። በተለይ ደግሞ የኢንቨስትመንት ፍሰት እንዲያድግ፣ የታዳጊ ሀገሮች የ credit rating risk እንዲሻሻልና በዚህም የዓለም አቀፍ financial sector reform እንደሚያስፈልግ፣ እንዲሁም የ illicit financial flow በመቆጣጠር ረገድ ደግሞ ከታዳጊ ሀገሮች ወደ አደጉ ሀገሮች የሚሄደው የገንዘብ illicit financial flow በመቆጣጠር ረገድ ያደጉ ሀገሮችን ማገዝ እንዳለባቸው፣ በዓለም አቀፍ የ tax treaty በከፍተኛ ደረጃ በጋራ መስራት እንደሚገባ፣ ብዙ ኩባንያዎች በታዳጊ ሀገሮች invest ያደርጋሉ። ከሀገራቸው ኩባንያ ጋር ትስስር አላቸው። Transfer pricing ሌሎች ነገሮችም ስላሉ ይህን የመቆጣጠር አቅም ደግሞ ደካማ ስለሆነ በአፍሪካ ይህንንም ለመቆጣጠር የሚደረገው ጥረት ላይ ሁሉም መታገዝ እንዳለበት፣ ስለዚህ የዓለም አቀፉ ልማት የሁሉም አጀንዳና የጋራ ፍላጎት ስለሆነ ለዚህ የሚቀርበው የ financing መጠንና አይነትና ስብጥሩ በከፍተኛ ደረጃ መሻሻል እንዳለበትና ይሄም ዓለም አቀፍ የ political ቁርጠኝነት የሚፈልግ መሆኑ፣ በዚህም ሁሉም የበኩሉን ድርሻ መወጣት እንዳለበት፣ የተገቡት ቃላቶች እንዲፈጽሙ፣ በተለይ አሁን በ climate finance ረገድ ብዙ ቃል ተገብተዋል፣ ግን በተግባር ብዙም financing አልቀረበም። በዚህ ረገድም ከፍተኛ መሻሻል እንዳለበት ነው። ስለዚህ ቃሎች ወደ ተግባር መፈጸም እንዳለባቸው፣ የታዳጊ ሀገሮች ድምፅ ጎልቶ እንዲወጣ፣ በዚህም አፍሪካ አቋሟን አንድ ላይ በማጠናከር ረገድም ዛሬ ጠዋት ስብሰባ ነበረ። በዚህም የጋራ አቋም የተያዘበት ሁኔታ ነው ያለው። ስለዚህ በቀጣይ ቀናትም ውይይቱ የሚቀጥል ይሆናል። በሌሎች አህጉርም ተመሳሳይ ስብሰባዎች በቀጣይ የሚካሄዱ ይሆናል። በሚቀጥለው ዓመት ስፔን ላይ የሚደረገው የዓለም አቀፍ የፋይናንስ ለልማት ጉባኤ ከባለፈው በላይ ከፍተኛ commitment የሚኖረው እንዲሆን ለማድረግ ወሳኝ መሆኑ ነው የተሰመረበት። ይሄም የዘላቂ ልማት ግቦችን ለማሳካት ዋነኛ ዋነኛ ጉዳይ መሆኑን በከፍተኛ ደረጃ የጋራ ስምምነት እየተደረሰበት ያለ ጉዳይ ነው። ይሄው ተጠናክሮ እንደሚቀጥል እንጠብቃለን። አመሰግናለሁ።
የገንዘብ ሚኒስትሩ አህመድ ሽዴ በቀጥታ መስመራችን ተገኝተው በአጀንዳ ጉዳያችን ላይ ምላሽና ማብራሪያ ስለሰጡን በጣም አብዝቼ አመሰግናለሁ። መልካም ምሽት ይሁንልዎት።